ሰላም ሰላም ውድ ቤተሰቦቻችን እንዴት እንዴት ናችሁ? ደህና ናችሁ ያላችሁ? እግዚአብሔር ይመስገን ደህና ነን። እኔ የምለው አብርሃምና ሩታ አልኩ፣ sorry፣ ሄርሜላ፣ እኔ እኮ ስሙ ለመጥራት ራሱ ገና ሳስበው ራሱ ያሸማቅቀኛል የምር። እና አብርሃምና ሩታ ሲባል ነው ደስ የሚለው አይደል? ቤተሰብ እና ውዶቼ የቪዲዮ like በማድረግ ጀምሩ። ትላንትና የሆነች ልጅ ከቡታጅራ እንደው እውነት ለመናገር አንድ frame ለመግዛት ማለት ነው። ያ frame አብርሃም ላይ ያሰራችው frame ፎቶን መቼስ ሁላችሁ ማየታችኋል ቲክቶክ ላይ ምናምን። እሷም የቡታጅራ ልጅ ናት፣ አፍቃሪ ናት፣ መብቷ ነው። ለምንድን ነው የምትሰድቧት? ቡታጅራ ያለው አብርሃምና አብርሃም ብቻ ነው ወንድ ያለው፣ ሌላ ወንድ የለም። خلاص ስለዚህ አትስደቧት። ሁሉም ሴት አብርሃምን አፈቀርኩ ብላ የምትመጣ ከቡታጅራ ናት አይደል? ሄርሜላ የቡታጅራ ናት፣ ፍቅር ቡታጀራ ናት። ፍቅር ማነው? መቅደስ የቡታጅራ ልጅ ናት። ነፃነት አቤት ብዛት በኢየሱስ ስም። ምንትና ብቻ ናት የቡታጅራ ልጅ ያልሆነችው ማነው ስሟ? ጽጌ ብቻ ናት። ሌላው ሁሉም የቡታጅራ ልጅ ናት። እና አፈቀርኩ ምናምን ወደድኩ ብላ መታ ነበረ። ተዋት፣ ትሂድበት፣ እንደውም ትሂድበት፣ አሪፍ ነው። እኔ በጣም like አርጌያታለሁ። ሂጂበት፣ ሞቅ ሞቅ አርጊ ብያታለሁ። እና ደግሞ ድንቡሽ ቡሽዬ ናት እና ተዋት፣ አትስደቧት እና ታፍቅርበት እና ደግሞ ቻናሏ የሚንቀሳቀስ like፣ share፣ subscribe አርጉላት። አታሽቃብጡ። ምንድን ነው እሷ ብቻ ናት እንዴ በአብርሃም የጀመረችው? እና ውዶቼ ሌላው ደግሞ ምንድን ነው ሄርሜላና አብርሃም ሐዋሳ ሄደዋል እና እየተባለ ነው። እኔ ግን አላመንኩም። ያው ከመዝናኛውም ምናምን ያው ጽድት ያለ ቦታ ነው ያሉት ይመስላል፣ ግን በመግቢያ እንዳያችሁት ማለት ነው። የኔ ማሮች ግን ደግሞ ማለት ነው እውነት ለመናገር ይሄን ነገር ይዘልቃል ወይ? መልካም እንዴት ነው የአብርሃምና የሩታ ነገር በቃ መጨረሻቸው ነው ወይ ምናምን የምትሉ አላችሁ። አብርሃምና ሩታ መጨረሻቸው ይሄ አይደለም። መጨረሻቸው አብሮ መኖር፣ አብሮ ደስታ ማሳለፍ ምናምን ነው። ገብቷችኋል አይደል? ነገር ግን እናንተ ባሰባችሁት አይደለም። ሄርሜላ ትናንትና እንደነገርኳችሁ live ላይ ዩቱብ ይከፈትላታል፣ ትሄዳለች خلاص። ከዛ በተረፈ ግን የሆነ የምታንጫጩት በቃ ወሬ ከዚህም ከዛም ከዚህም ሞቀልኝ ብላችሁ የምትሄዱበት ልጆች ደግሞ አላችሁ። እናንተን አልሰማችሁም። ምክንያቱም ከመሬት የወረደ ነገር ስለማታወሩ ሁሌ አንድ አይነት ነገር እንትን ስለምትሉ ማለት ነው። So ሰውን ማሸበር፣ ሰውን የሆነ ነገር እንትን ማለት አለ አይደለ? አንዳንዴ እኛ የምንፈልጋቸው ብቻ የምናወራ ሰዎች አለን አይደል? ምሳሌ አንዱ ተነስቶ አይ እኔ አብርሃምና ሩታ እንዲለያዩ እፈልጋለሁ ይላል። እንዴ በሰላም ነው ትላለች ማለት ነው። እና ማለት ነው ውዶቼ ዝም ብላችሁ ማንም ስላወራ አትመኑ፣ አትመኗቸው ለማለት እወዳለሁኝ የኔ ውዶች። ለማንኛውም ሩትዬ በቅርቡ ከአብርሃም ጋር በቅርቡ በአዲሱ ዓመት እንደሚመጡ ባለሙሉ ተስፋ ነኝ እላችኋለሁ። ስለዚህ ማንንም እንዳሰሙ፣ አዎ የሚዋሻችሁ ሰው እንዳሰሙ እንዳሰሙ በቃ خلاص ليش እኔ አረብኛም እያስጠፋችሁብኝ ነው፣ መናገረው ራሱ እየጠፋብኝ ነው። شو هذا والله كبير مشكلة። እና ደግሞ የቡታጀራዋ ልጅ ትሄድበት። አዎ ቡታጀራ አብርሃም ብቻ ነው ወንድ ያለው፣ ሌላ ወንድ የለም። የሚፈቀረውም አብርሃም ብቻ ነው። ወንድም ያለው አብርሃም ብቻ ነው። የኔ ቀብራራ። ስለዚህ ትሄድበት እና አትስደቧት። በጣም የምትሳደቡ ልጆች ስላየሁ ነው by the way ማለት ነው። እና ስድብ አያስቆማትም። 1200 ፍሬን አውጥታ ገዝታ የአብርሃም አፍቃሪ ነኝ ብላ እናንተ ብትሰድቧት ደስ ነው የሚላት። ስለዚህ አትስደቧት፣ እሷም ትሄድበት፣ ሄርሜላም ትሄድበት ትንሽ ጊዜ ድረስ ነው። ከዛ በኋላ በቃ ዳቦ ተቆረሰ ምናምን የሚባል ነገር አለ አይደለ? ወሬው አለቀ ምናምን እና እንደዛ ነው እላችኋለሁ የኔ ውዶች። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ብዙ ላለማወራት ነው የመጣሁት። Thank you.